እንኳን ሞላ። አዎ፣ አሁን ይሄ እርዳታ የመጣው ከእስራኤል ሀገር የደልጊ ነዋሪ የሆኑት ነው የላኩት እና የተላከው $700 በምንዛሪ ደግሞ 30 ሺህ ብር ነው የተላከው እና ይህን 30 ሺህ ብር ለ36 ደካማዎች በቆሎ በመግዛት ለእያንዳንዳቸው 70 70 ኪሎ ሰጥተናል። እኛ በኩል ያው ይህን ጉዳይ ያስተባበር ነው ላቃቸው ፈለቀና እኔ ነን። ቀጣይ ደግሞ ሌሎችም የእኛ አካባቢ ሰዎች ስላሉ እነሱን በማስተባበር ላልደረሳቸው ሰዎች ለማድረስ ይህን ጥረት እንቀጥልበታለን ብለን እናስባለን። ቀጣይ በዝርዝር ሰዎች እንደው መዝግባችሁ ምን ያህል ብር እንደሚያስፈልግ ንገሩን። የቀሩት ቤተሰቦቻችንን አስተባብረን ተጨማሪ ገንዘብ እንልካለን ነው የሚሉት በኩል። በእርግጥ ዛሬ ለመለመን ያፈሩ ብዙ ድሃዎች በየቤታቸው አሉ። ስለዚህ እነሱን እንደውም እየተከታተልን መረጃ እየሰበሰብን ለመርዳት ከተለያዩ አካሎች ድጋፍ እየጠየቅን ለመርዳት ሀሳባችን ነው። ወገን ለወገን ደራሽ ነውና ትብብር አድርገው የተራበው ወገኖቻችን በበሽታ የሚማቀቁም አሉ። እነሱን እንዲያግዙ እንዲታደጓቸው ጥረት እናደርጋለን።
አረጋሽ ያው እንደናንተ ያለ ዘመድ ሲገኝ ደስ ይለኛል፣ እመርቃለሁ። የወለደው ይደግ፣ የወለዳችሁት ይደግ፣ የገዛችሁት ይባረክ፣ እድሜያችሁን ጎዳና ያርግልን። ይህንን የሚባለውን ወደዚህ አርጎ ሀገሩን አማን ያርግልን። የሀገራችን ሰዎች ተባረኩ፣ ብርኩ። ይህን የሰደዱትን እግዚአብሔር ጤናቸውን ይስጣቸው። ደግሞ አሁን አክሎ ልቦናቸውን ሀብቱን ሰጥቶ ደግሞ እንዲረዱና ያርጉ። እኛም በፊት እነሱም በኋላ ያርግልን። እዚህ ያሉትም ደግሞ ወንድሞቻችን ነጋዴዎች ጤናቸውን ይስጣቸው፣ የወለዱት ይባረኩ። እግዚአብሔር እድሜውን ጎዳና ያርግልን የሙላውን።